አስሮ ይሁን ሳያስር ቀርቶ ይሁን አላቅም፣ ማውቀው ነገር የለም እስካሁን ድረስ ከምን እንደደረሰ ጉዳዩን ባላቅም፣ መጨረሻ ላይ አርብ ምሽት ነው ያ አርብ ላይ እኔ ለሱብሂ ሰላት ልሰግድ ተነስቼ እያለው ያ ጓደኛዬ ነው የሚልህ ረጃቶ መጥቶ በር ያንኳኳል። ምንድን ነው አልኩት። እና አስተነስ ይለኛል። እና ለብስ ተነሳ ስለኝ በጣም ደነገጥኩኝ። ቢስሚላ ምንድን ነው ምን ተፈጠረ አልኩት። እና ልበስ እናውጣ አለኝ። ከዛ ለበስኩኝ ወጣው። ሪባቴን አሟታል ተባለ አለኝ። ደነገጥኩኝ። ቢስሚላ ማንን ምንድን ነው የምትለኝ? ሪባቴን ትላንት እንደዚህ እንደዚህ አላለም። እኔ ደግሞ አንዳንዴ ይለክፉ የለም ሴጣን ይዟት ደንግጣ ምናምን አይነት ነገር መስሎኝ ምንድን ነው በቃ ብዬ እኔ እንደሱ መሆኑን አላወቅኩም። በቃ ደነገጥኩኝ። ዝናብም እየዘነበ ነበር። እየሮጥን እየሮጥን ሄድን። የሚገርምሽ ስንሄድ ፖሊሶቹ ናቸው ያጀቡት። በቃ መሞቷን ተረዳሁኝ። እዛ ላይ በጣም ነው የደነገጥኩት። የሚሆነው ጠፋብኝ፣ መሬቱ ዞረብኝ። ወላሂ እንደዚህ ነው የተሽከረከረብኝ። ከዛ በኋላ ልክ በቃ እኔ ውስጥ ያለው መስሎኝ እኔ ላጥ ብዬ ተመለስኩኝ። ቀጥታ በቃ መያዝ ያለብኝን እቃ ይዤ እሱን ማጥፋት አለብኝ በሚል ወደ ኋላ ሲመለስ ሰው ነው ተረባርቦ የመለሰኝ ማለት ነው። ግን መጀመሪያውኑም ፖሊስ ለካ ወስዶታል እሱ። እኔ አሁን ለይቴ አንድም ነገር አላለቅስም ነበር። እሱን እዛው በደፋሁት እያልኩ ነው የነበረው። የሚገርሚ ማለት ነው። ከዛ በኋላ እኔ ምን እንደተፈጠረ መላግም ብቻ ሞታለች፣ ደርቃለች። እዛ ማንም በሌለበት ብቻውን እሱ ያስተዳድራል ተብሎ በወንድማችን እጅ የተሰጣትን አደራውን በላ እሱ። ከዛ በኋላ እኔ ራሴን መቆጣጠር አልቻልኩም። ከዛም ወንድሞችም መጡ፣ ፖሊሶች ነበሩ፣ ሊያረጋጉን ሞከሩ። ይሄ ሙሲባ በእናንተ ላይ ቢደርስ እናንተ እንዴት ትረጋጋላችሁ ብዬ ከነሱ ጋርም ጥሩ አልነበርኩም። ያው ምን ታደርጋለህ፣ በቃ እሱ አሁንም እየበላ እየጠጣ ነው። እህታችን አፈር በልታለች። ይሄ ነው እንግዲህ። ከዛ በኋላ ወደ ሆስፒታልም ወደ አላባ በነበረው ወደ ሆስፒታልም መጠን ከዛ በኋላ
አሁን አይ ቅድም እኔ የደረሰኝ information ማለት እሷ በደንብ እንደምታውቀው እንደነበረ፣ ሴቶቹ እንደተናገሩት ከእሷ ጋር አብረው እንደሚቀሩ እንደነበረ፣ እሷም ያው እንደምትፈልገው እንደነበረ እና ለጋብቻ ፈቃደኛ እንደነበረች አያችሁ። ይሄ ነው ቅድም ሲናገሩ የነበሩት ሴቶቹ እዚች ጋር። አሁን አንተ ደግሞ የምትነግረኝ ከነጭራሹ እሷ እሱን ማግባት እንዳልፈለገች ያለ ፍቃዷ ነው፣ በግድ ያው ነው እንጂ ፍቃደኛ ሆና አይደለም። ማለት በ okay ወዳው አይደለም ያገባችው ማለት ነው። እኔም እኮ ገርሞኛል። በእድሜ እንኳን አይመጣጠኑም። ማለት እሱ ትልቅ ሰው ነው መታየው፣ ትልቅ ሰው ነው። እሷ ገና ወጣት ናት። 16 ገና የ10ኛ ክፍል ተማሪ ናት። እና ለምንድን ነው ትምህርቷን ማለት ትምህርት okay፣ እዛ አካባቢ ቅድም ሲነግሩኝ ሴቶቹ normal ነው ማለት ልጆች በ16 በ15 ዓመታቸው ነው የሚያገቡት። ግን ማለት አሁን እኔ እሷ አልፈለገችም፣ ድንገት የዛ ሌሊት አልፈልግም ወይ ግንኙነት ሊያደርጋት ሲፈልግ ወይ አልፈልግም ብለው
እኔ ያንን ነገር ተግባብተዋል።
ያን ነገር
እኔ አሁን የተፈጠረውን ነገር በትክክል ባላውቅም
የሆነ በሽታ ነገር አለበት።
መጨረሻ ላይ ልጁ አግባብተዋት ነው ማለት ብራ ወንድሜ
ተግባብተዋል።
አግባብተዋት በቃ ይሁን ብላ ፈቅዳ ከገጠር መጣች። ራሷ ደውሎላት በስልክ ነው ያወራት። መጣች ከገጠር ራሷ ናት የመጣች። ወደ ገጠር ሄዳ ነበር።
ጠፍታ ነበር ለካ።
ያንን
እሷ አልፈልግም ብላ ሌላ ወደ ገጠር ሄዳ ነበር።
ኡስታዝ ነው አሊም ነው ይሁናሻል በሚል አግባብቷታል። ከዛ በኋላ እሽ ብላ መጣች። ከገጠር መጣች። የመጣችው ፈቅዳ ነው ይሁን ብላ ነው የመጣችው። ከመጣች በኋላ ሁሉ ነገር እንትን ብሎ ሐሙሱን ነው የመጣችው። በሱ እጅ ደግሞ የገባችው ሐሙስ ነው። ኒካ ሲጠባበቅ ያው እስከ አርብ ቆይቷል። አርብ ቀን ኒካ ታሰራ። ከኒካ በኋላ ነው ይሄ ጉድ የተፈጠረው። ከእሷ ጋር ኡስታዟ ነው ረዥም ሰዓት እያስቀራት ነው።
አርብ ቀን ኒካ ታሰረ። የኒካው ቀን ግን የኒካው ቀን ቤት ነበረች።
ሐሙስ ሄደች። በሱ እጅ ሐሙስ ገባች። ሐሙስ ምሽቱን ነው እሱ ጋር የሄደችው ማለት ነው።
ኒካ የታሰረው መች ነው? ሮብ።
ከዛ በኋላ ሐሙስ ምሽቱን ሄዳ አርብ ቀን ነው ሽማግሌ father ጋር ተልኮ father ኒካ ማሰር እንዳለበት ሽማግሌዎቹ ስጠይቅ ምን አልከኝ?
አይ ከአንተ ጋር አይደለሁም።
ከዛ በኋላ ኒካ ይታሰር ብሎ ሽማግሌ ይጠይቃሉ ሄዶ ማለት ነው። Father ከሽማግሌዎቹ ተጣልቶ ምን ማለት ነው? በሸሪዓ ነው ወይስ ባህላዊኛ ነው? በየትኛው angle ነው? እኔ የጠፋችን ልጅ ያለችበትንም አላውቅም። መታችሁ ኒካ ያሰሩ ማለት ምን ማለት ነው ብሎ ከሽማግሌ ተጣልቶ ያባራል። ሽማግሌን ካባረራ በኋላ ግን እኛ ከሸሪዓ መውጣት የለብንም፣ እሷ ወዳ ፈቅዳ መሄዷን ጠይቄ እሰር ኒካ እሰር ትላለች ይለኛል father ማለት ነው። አርቡን ቀን ከዛ አርብ ቀን ኒካ ታሰረ። ኒካ ከታሰረ በኋላ ነው አሁን በአርቡ ምሽት ነው። ከዛ በኋላ ነው ይሄ ጉድ የተፈጠረው ማለት ነው። 9 ሰዓት አካባቢ አይደል የተፈጠረው ጉዱ። እሱ ጋር አድራለች።
ሐሙስ ዕለት እሱ ጋር
አድራለች። አዎ።
ሐሙስ
ምንም አላረጋትም።
ምንም አላረጋትም።
የተፈጠረው ጁማ ማታ ነው። ኒካ ከኒካ በኋላ ማለት ኒካ የታሰረው ጁማ ነው። ኒካ ታስሮ ሳይታሰር ይቅር አላቅም ብቻ እኔ ወንድሜን እንዲያስር ብቻ ነገርኩኝ። በነገሩ ፍቃደኛ አልነበርኩም። የሚገርምኝ ማለት ነው። የሚፈጠረው ነገር ታይቶኝን አላቅም ብቻ
ስለዚህ አንድ ቀን በሰላም እሱ ጋር አድራለች። አሁን ቅድም ነው የተረዳሁት የኒካው መጀመሪያ ሌሊት ላይ
የኒካው መጀመሪያ ሌሊት ላይ ነው። ትክክል ነው።
የሰማሁት ከሴቶቹ የተረዳሁት
ኒካው የታሰረው የመጀመሪያው ቀን በሱ እጅ የገባች ሰዓት ኒካ በተለያየ ምክንያት father ጋም ሽማግሌ ሳይድ በመቅራቱ ምክንያት ኒካ አልታሰረም። ኒካ ስላልታሰራ እሱ ያው ሸሪያውን ጠብቆ ይሁን በምን angle ይሁን አላቅም ብቻ አደረች እሱ ጋር። አርቡን ቀን ነው መረጃውም እኔ ጋር የደረሰው father ጋር የደረሰው ማለት ነው። ከዛ በኋላ father ከሽማግሌ ብጣላም በኋላ እኔ ኒካ እሰር ልጅቷ ወዳ ፈቅዳ ከሄደች እኔ ወክያለሁ ብሎ እኔን ይልከኛል። እኔ ደግሞ በወንድሜ ተናደድኩና ለምንድን ነው በፊት እምቢ ማለቷን ስለሰማውኝ ለምንድን ነው ብለው አገፋፍቷት በግድ ነው ያረጋት በሚል በቃ ከሱ አኩርፌ አላደርግም በቃ ለሱ ራሱ ለራሱ ስጠው ውክልናውን ብዬ አወራሁት ማለት ነው። ከሱ ጋር ከ father ጋር ማለት ነው። ልክ ያ አርቡን ነው አርብ ነው የደወለልኝ father። ከዛ በኋላ ልክ ጓደኛ ጋር ቅድም ያልኩ ረጃቶ ጋር ደውዬ ረጃቶ ለአመትላዲ ንገረው እንደዚህ እንደዚህ father እኔን ወክሎኝ ነበር፣ እሱንም መወከል እንደሚችል ፈቅዶልኛል፣ ወክዬዋለሁ፣ ሄዶ ይሰር በጀመረው ብዬ አልኩኝ። Father በነገረኝ ትዕዛዝ መሰረት ማለት ነው፣ ደስተኛ ባልሆንም። ከዛ ታስረ የኒካው ምሽት ነው። ኒካው የታሰረው ቀን ነው። አርብም ነው የታሰረው። የአርቡ ምሽት ነው ይህ ጉድ የተፈጠረው ቅዳሜ ሊነጋ ስል ማለት ነው።
Okay።
ምንም የሚገርምህ ቤተሰቡንም አላውቅም አናውቅምም።
እናንተ ከሱ ጋር ከሱ
ቤተሰቡን ምናልባት ወንድሜ ሊያውቀው ይችላል። ቤተሰቡም እኛን አያውቅም። አዎ ኖረዋል።
ማለት ከወንድም ጋር ከ2 ዓመት አብሮ ኖረዋል። ስለዚህ ወንድም በደንብ ያውቀዋል። አንድ ሰው ከአንተ ጋር አንድ ቤት ውስጥ 2 ዓመት ከኖረ የዛን ሰው ጸባይ
በወርም ማወቅ በአንድ ወርም ማወቅ ይቻላል።
ችግር ካለበት ልክ ነህ። እና በጣም ነው የሚገርመው። በጣም በጣም እንዴት ነው ወንድምህን ጠይቀዋል? ትንሽ የአእምሮ ችግር አለበት አንዳንዴ ማለት የሆነ የሚወስደው መድኃኒት አለ።
አንድም የመድኃኒት የሚወስደው ነገር የለም።
ይሄን ነገር በሱ ላይ
ምንም
ወይ ከእሱ ጋር ከዚህ በፊት የአእምሮ ችግር ነበረበት ሲባል ሰምቼ ነው።
እኛ በምናውቀው አንድም የአእምሮ ችግር እንደሌለበት ምንም አይነት ጤነኛ ሰው ነው። መስጂድ ላይ
ቅድም ግን ሰው እንደነገረኝ ከሆነ ሌላ ሰው የሰጠኝ መረጃ የአእምሮ በሽተኛ አንዳንዴ ችግር አለ።
ይሄን ነገር የሰማነው መች መሰለ? ይሄ ጉድ ከተፈጠረ በኋላ ያሟል የሚል ወሬ ሰማን።
ትክክል አይደለም?
በፊት አሞት ነበር፣ አንድ ጊዜ ታሞ ነው ሄዳ ነው ምናምን የሚል ነገር ሰማን። ይሄን ማለት ይሄ ለፖለቲካ የሚያወሩት ነገር እንጂ የልጅቷን ጉዳይ ለመሸፋፈን የሚያወሩት ነገር እንጂ እኛ በምናውቀው ወላሂ ነው የምልህ ምንም አእምሮ በሽተኛ መሆኑን የምናውቀው ነገርም የለም።
ለሱ ያለን ክብር የተለየ ነው ብያለሁ። አሁን ግን እሱን እኔ እንዲህ እያልኩኝ አንተ ለማስረዳት እንጂ በፊት የነበረኝን ቦታ ልነግርህ እንጂ ስለሱ ባላወራ ደስ ይለኛል። ወላሂ ውስጤ ጥሩ አይደለም።